ስም ሰላም እላችኋለሁ። እግዚአብሔር ይመስገን። ሰላም እላችኋለሁ የሚለውንም እግዚአብሔር ይመስገን የሚለውንም እኔው ነኝ የምለው። ስለዚህ አትቸገሩ። እንዴት ቆያችሁ? ጌታ ይባረክ። ጌታ ደግሞ መልካም ጊዜ ሰጠን። በአምልኮም ጌታ ኢየሱስ ይባርክሽ አቢቲ። በጸሎት የመራችሁን ያገለገላችሁን ሁሉ እግዚአብሔር ይባርካችሁ። በመካከላችን ያለውም እግዚአብሔር የተባረከ ይሆን። ወደ ትምህርቴ ነው የምገባው። ከዛ በፊት እንደዚሁ አንድ ነገር ማስታወቂያ ነው፣ እኔ እንዲሁ ልናገረው ብዬ ነው፣ ለመናገር ፈልጌ ነው። በቤተ ክርስቲያናችን የመጽናናት አገልግሎት አለ እና ባለፈው ጊዜ አንድ ስብሰባ ተደርጎ ነበር። ከዛ በኋላ ሁለተኛ ጥሪ ተደርጎ ቅዳሜ ሁለተኛ ስብሰባ ተደርጓል። ያ የመጽናናት አገልግሎት ምንድን ነው ሀሳቡ? እድር ሳይሆን በመካከላችን ሐዘን ሲያጋጥም እንድንጽናና አብሮ ለመጽናናት የታሰበ ነው እና ይሄንን እያደረግነው ነው የቆየ ነው። ግን ትንሽ organized በሆነ መንገድ ድንገት ተነስተን ከየኪሳችን ይሄን አድርጉ ከማለት ቀድመን እንደ እግዚአብሔር ሰዎች organized የሆነ ወደፊት ደግሞ እግዚአብሔር ካሳደገው እየሰፋ እንዲሄድ የታሰበ ነው። ሌላ ምንም ነገር የለውም። በጣም very simple። እና ወገኖች ምናልባት ሐዘን ሲያጋጥም ሬሳም ከቤት ሲወጣ ቁጭ ብሎ ለማጽናናት መስመር ያለው አገልግሎት፣ እንዲሁም እንደዚህ መርዶ ሲኖር ሲያዝኑ ወገኖች አብሮ ተገናኝቶ ያለውን ለመካፈል ይሄ ነው spirit ኡ፣ ሌላ ነገር የለውም። እና ምንድን ነው ያንን ደግሞ በስርዓት ለመምራት ትንሽ እንዲሁ አንዳንድ ስርዓት ያለው መስመር ለማስያዝ እንደ ደንብ ነገር እጃችሁ ላይ ተሰጥቷችኋል። እና ስንጀምር የጀመርን ሰዎች መግቢያ 100 100 ብር፣ ከዛ በየወሩ 10 10 ብር እንዲቀመጥ እና አገልግሎት እንድንሰጥበት ይሄ ሐዘን የሚገጥማቸውን ሰዎች ለማገልገል እርስ በርሳችን የታሰበ ነው። እና እሱን ነገር ጠቅለል አድርጎ መስመር ውስጥ ለማስኬድ ወረቀቱ ደርሷችኋል። ያያችሁት ሰዎች ጥያቄ ግልጽ ያልሆነላችሁ ነገር ካለ ዛሬ የዛ አገልግሎት መሪዎች እዚህ fellowship hall አንድ ቦታ ላይ ቁጭ ብለው ስለሚጠብቁ clear ያደርጉላችኋል ያልገባችሁ ነገር ካለ። ወረቀቱ ደግሞ ይሄ የምንመራበት ነገር ያልደረሳችሁ ደግሞ እነ ፋሲሌ አሉ፣ ይሰጧችኋል። ስለዚህ ለዚህ ነገር ጸልየን እንደው በክፉ ቀን ድንብርብር የምንል ሳንሆን ትንሽ ነገር አቅጣጫ የምናደርግ እንድንሆን ሁላችንም እንተባበር። ያልገባንም እንግባ አብረን፣ ያው ሐዘኑንም ደስታውንም አብረን አለ የምንካፈለው። አዎ በሉኝ። ተባረኩ። ጌታ ኢየሱስ ይባርካችሁ። ወደ እግዚአብሔር ቃል እንሄዳለን። የጀመርኩት ሐሳብ አለ፣ እውነተኛ አምልኮ የሚል። ሳምንት በዚህ በበረዶ ምክንያት ሳንገናኝ ቀረን። ግን በዛኛው ሳምንት የጀመርኩት ነው። እንደተናገርኩት ይሄ በጣም ጥልቅ የሆነ የህይወት ልምምድ ነው። ሰማይም የሚቀጥል ነገር ነው። ግን ማስታወስ እና የተረዳነውን ያህል መካፈል አስፈላጊ ስለሆነ ነው። ከእግዚአብሔር ቃል ዘጸአት ምዕራፍ 20 ከ1 እስከ 6 ያለውን አንብቤ እንጸልያለን። ጌታ የሚያስተምረንን ደግሞ እንካፈላለን። ዘጸአት 20 ከ1 እስከ 6 እንደዚህ ይላል። እግዚአብሔርም ዘጸአት 20 ከ1 እስከ 6፣ እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ። ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክህ እኔ ነኝ። ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ። አትስገድላቸው፣ አታምልካቸው። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝና። እንጸልያለን።
በሰማይና በምድር የከበርክና የተመሰገንክ የተፈራህም እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ሁሉን የምትችል እግዚአብሔር ይህን ጊዜ ስለሰጠህን፣ ስምህን የምንጠራበትን፣ ካንተ ጋር የምንገናኝበትን፣ የምንታደስበትን፣ የምንፈወስበትን፣ እግዚአብሔር የዘላለም አምላክ ፊትህን የምናይበትን የተወደደ ጊዜ ስለሰጠህን እናመሰግንሃለን። እንደ ቃልህ ደግሞ በዚህ ስላለህ የተፈራህ እና የተከበርክ እግዚአብሔር፣ በዚህም ስለምትመላለስ፣ እግዚአብሔር ሆይ ስለምትሰራ፣ ለሕዝብህም ስለምትናገር፣ ራስህንም እንደገና ይበልጥ እንድናውቅ ስለምትገልጥልን እናመሰግንሃለን። ክብር ሁሉ ለአንተ ይሆን። እግዚአብሔር ሆይ ቃልህ ክቡር ነው። ቃልህ እውነት ነው። እግዚአብሔር የዘላለም አምላክ ሆይ እውነት የሆነው ቃልህ እንዲበራልን እንጸልያለን። ያስተምራቸው ዘንድ ቅዱሱን መንፈስህን ሰጣቸው ተብሎ እንደተጻፈ የሚያስተምረውን ያንተን ነገርና አንተን ለመረዳት እንድንችል የጥበብንና የመገለጥን መንፈስ የሚሰጠውን ቅዱስ መንፈስህን እንድትልክልንና እንዲያስተምረን እንጸልያለን። የማይማር፣ የማይገባው፣ የማይገለጥለት፣ የማይረዳ ማንም ሰው እንዳይኖር መጋረጃው ሁሉ እንዲቀደድ በጌታ በኢየሱስ ስም እጸልያለሁ። ፑማራባዳስ ሃሽኡዳ ላላ ፑማራባዳ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው ተብሎ እንደተጻፈ የጌታ የእግዚአብሔር መንፈስ በእኔ ላይ እንዲሆን በሕዝብህም ላይ እንዲሆን እኔ ጸልያለሁ። ኦማራባዱ ማጃ ሂላላላላባዳስ። ወደ አንተ ሙላት እና ክብር እንዳንጠጋ የያዙን የተሰወሩ እስራቶች በመንፈስ ቅዱስ ኃይልና እሳት የተበጣጠሱ ይሆኑ። ሃሉፓና ማራባዳስ። አጋንንቶች ይወጉ፣ ከዚህ ጉባኤ ተጠራርገው ወደ ጥልቅ እንዲሄዱ ሁላችሁንም አዛችኋለሁ በጌታ በኢየሱስ ስም ሂዱ። በዚህ ስፍራ የላችሁም። በዚህ መቆም አትችሉም። በዚህ የምትሰሩት ስራ የለም። ይህ ጊዜ የእግዚአብሔር የአምላካችን ጊዜ ነውና እግዚአብሔር ለዘላለም ያዋርዳችሁ። የዘላለም አምላክ እግዚአብሔር ሆይ ክብር ለስምህ ይሆን። ባሪያህ ያከብርሃል፣ ራሱንም በእጅህ ላይ ያስቀምጣል። እግዚአብሔር ሆይ ጉባኤውንም ሁሉ በእጅህ ላይ አደርጋለሁ። ጊዜው በአንተ እጅ ላይ ይሁን፣ ክበርበት። በጌታ በኢየሱስ ክርስቶስ ስም ጌታ ይባረክ። ባለፈው ጊዜ ስለ አምልኮ ያነሳነው በጣም ዋና ነገር አምልኮ ከእግዚአብሔር ጋር ባለን ግንኙነት በጣም ዋናው ጉዳይ ነው ብለናል። እሱ መረሳት የለበትም። ከእግዚአብሔር ጋር ባሉን ግንኙነቶች በጣም basic የሆኑ መተኪያ የሌላቸው ጉዳዮች አሉ። ደግሞ secondary የሆኑ ነገሮች አሉ። ግን መሰረታዊ የሆነ ነገር አሉ። መሰረታዊ ናቸው ከምንላቸው ጉዳዮች መካከል አንዱ አምልኮ ነው። አምልኮ የለም ማለት በሰውነታችን ውስጥ ልባችን የለም ማለት ነው። ልባችን ፈንድቷል ወይም ስፍራ የለውም፣ መስራት አቁሟል ማለት ነው። በጣም ቁልፍ ነገር ነው፣ ዋና ነገር ነው። እና ይሄን ስናነሳ ምንድን ነው ዋና ያደረገው? አምልኮን በጣም ቁልፍ ያደረገው? እሱ ከሌለ ከእግዚአብሔር ጋር ያለ relationship የለም፣ የለም፣ ሊኖር አይችልም ያልንበት ምክንያት ምንድን ነው ስንል ብዙ ምክንያት ማንሳት ይቻላል። ግን አራት ነገሮች አንስቼ ነበር ለማስታወስ። የመጀመሪያው እግዚአብሔር አምላክ መሆኑ ነው። እግዚአብሔር አምላክ መሆኑ፣ አምላክ ካልን ሕዝብ አለ። በአምላክና በሕዝብ መካከል ያለው ግንኙነት አምልኮ ነው ሊሆን የሚችለው፣ ሌላ ነገር ሊሆን አይችልም። Relationship ኡ መስመሩ እግዚአብሔር አምላክ ከሆነ፣ እኛ ሕዝብ ከሆንን በእግዚአብሔርና በእኛ መካከል ያለው ግንኙነት ዋናው ጉዳይ ለአምላክ ምንድነው የሚሆነው? አምልኮ ስለሆነ፣ እግዚአብሔር አምላክ ስለሆነ፣ የእግዚአብሔር ማንነት ዘላለማዊ አምላክ ስለሆነ፣ የማይለወጥ አምላክ ስለሆነ፣ የአማልክት አምላክ ስለሆነ እግዚአብሔር አምልኮ በጣም essential የሆነ ጉዳይ ነው። የእግዚአብሔር ማንነት ይሄንን demand ያደርገናል ብለናል። እግዚአብሔር ብለን አምልኮ ከሌለ የእግዚአብሔር አምላክነት ወርዷል ማለት ነው፣ ወይም ተክዷል ማለት ነው።
ሁለተኛው የሰው አፈጣጠር፣ እግዚአብሔር ሰውን ሲፈጥረው እንጀራ በልቶ የሚረካበት ሆድ ብቻ አይደለም የፈጠረለት፣ በውስጡ መንፈስ፣ ነፍስ ፈጥሮለታል። በዛ በነፍስ ውስጥ በመንፈስ ውስጥ ሊረካና ሙሉ ሊሆንበት የሚችል በማምለክ በእግዚአብሔር ማንነት የሚሞላ ክፍት ቦታ በሰው ውስጥ አለ። እና ይሄ እርካታችን፣ ደስታችን፣ ሙሉነታችን የሚመጣው በመንፈሳችን ውስጥ ያለው እግዚአብሔር የፈጠረው ማምለክ የሚፈልገው፣ እውነተኛውን አምላክ ማምለክ የሚፈልገው የአምላኪነት ተፈጥሮ ሲሟላ ነው ብለናል። እና ሰውነት አለን በምግብ የሚረካ፣ ደግሞም ከሰዎች ጋር ህብረት የምናደርግበት ማህበራዊ ማንነት አለን። ከእግዚአብሔር ጋር ህብረት አድርገን ሙሉ ምንሆንበት የውስጥ መንፈስ አለን። ያ በቁስ አይሞላም፣ ብዙ ነገር በመሰብሰብ አይሞላም። የሚሞላው እግዚአብሔር ሲፈጥረው ያንን እንዲራብ በዛ እንዲረካ አድርጎ ስለፈጠረው ፍጥረታችን እግዚአብሔርን በማምለክ ሙሉና እረፍት ያለው ስለሚሆን ይሄንን ማድረግ የግድ ይሆናል። አለዛ ህይወታችን mess up ይሆናል ማለት ነው። ሌላው የዳንበት ኪዳን ነው ብለናል። እሱ ምንድን ነው? ኪዳን ውስጥ ምንድን ነው ያለው ነገር? እኔም አምላክ እሆናችኋለሁ እናንተም ሕዝብ ትሆኑኛላችሁ የሚል ስለሆነ መገናኛው እዛ ኪዳን ውስጥ ያለው ከኛ የሚጠበቀው ነገር ምን ይሆናል ማለት ነው? ማምለክ ይሆናል ማለት ነው። አራተኛ ያነሳሁት ነገር ዘላለማዊ ነው ይሄ ጉዳይ። ሰማይም እንደዚሁ ነው የሚቀጥለው። ራእይ ምዕራፍ 21 ላይ፣ ራእይ ምዕራፍ 22 ላይ ተመሳሳይ ቃል ነው የምናገኘው። እግዚአብሔር ድንኳን በሕዝብ መካከል ይሆናል፣ እግዚአብሔርም አምላካቸው ይሆናል፣ እነሱም ያመልኩታል፣ እንባዎቻቸውን ከላያቸው ላይ ያብሳል ይላል፣ ባሪያዎቹም ያመልኩታል ይላል። ስለዚህ ይሄ ጉዳይ በሰማይ የሚቀጥል ዘላለማዊ ጉዳይ ስለሆነ ዋና ጉዳይ ነው ብለናል። ዋና ጉዳይ ነው ብለናል። እዚህ ዘጸአት 20 ላይ ከ1 እስከ 6 ስናነብ የምንመለከተው ነገር እግዚአብሔር የነዚህን አስርቱን ትእዛዛት ለእስራኤል ሕዝብ በሚሰጥበት ጊዜ ሲጀምር ምንድን ነው ያለው? ከግብፅ ምድር ከባርነት ቤት ያወጣሁህ ነፃ አውጪህ ነኝ አይደለም ያለው፣ አምላክህ ነኝ ነው ያለው። ነፃ ማውጣትማ ሰዎችም ተዋግተው ነፃ ያወጣሉ፣ በጣም ጠንካራ ከሆኑ ማለት ነው። ግን ይሄ አምላክ ነፃ የሚያወጣ አምላክ ነው። ራሱን ሲገልጥ ግን ምንድን ነው ያለው? ከግብፅ ምድር ከዛ ከ400 ዓመት የባርነት ቀንበር ነፃ ያወጣው አምላክ እግዚአብሔር እኔ ነኝ ሲል ነው ራሱን introduce ያደረገው፣ ያስተዋወቀው። እዚያ በኋላ የትእዛዞቹ መጀመሪያ ምንድን ነው የሚሉት? ከእኔ በቀር ሌላ አምላክ በሰማይ ይሁን በምድር ይሁን አይኑሩህ ብሎ ይሄ ከማምለክ ጋራ ያለው በማምለክ ውስጥ ዋና ነገር የምታዩት ምንድን ነው? ለሚያመልኩኝ፣ ለሚወዱኝ፣ ለሚያመልኩኝም እስከ ሺህ ትውልድ ድረስ ምሕረት ማደርግ፣ ለሚጠሉኝ በጣም እዚህ ጋር ማየው ይሄ አምልኮ የሚለውን ነገር ይተረጉምልኛል። አንደኛው አትስገድላቸው፣ አታምልካቸውም ይላል። አምልኮ መስገድ እንደሆነ ታያላችሁ። ከዛ ቃሉን ይቀይርና ምን ይላል? ለሚወዱኝና ለሚጠሉኝ የሚል ቃል ይጠቀማል። አምልኮ የሚለውን ቃል እግዚአብሔርን መውደድና ደግሞ አለማምለክ፣ እግዚአብሔርን መጥላት በሚለው ቃል ተቀይሮ ታያላችሁ። በጣም interesting ነገር ነው። እና ማምለክ ከመስገድም አልፎ ውስጡ ምን አለ? እግዚአብሔርን መውደድ፣ እግዚአብሔርን መውደድ የሚል ነገር አለው። እና ከዛ ደግሞ ምን ይላል? ለሚወዱኝ ይልና ትእዛዜንም ለሚጠብቁ ይላል። እና አምልኮስ ሌላ ነገር ደግሞ ምን ታያላችሁ? ለዚያ አምላክ መታዘዝ የሚልም ነገር ታዩበታላችሁ። መስገድ፣ መውደድ፣ መታዘዝ የሚሉ ቃሎች አምልኮን ተክተው ቀርበዋል። በኋላ ላይም አነሳቸዋለሁ። እና እግዚአብሔር ምን ያህል በዚህ ጉዳይ ይሄ ጉዳይ ቀዳሚ እንደሆነ፣ ዋና ነገር እንደሆነ እንድናይ ያደርገናል። እስቲ አሜን በሉ። እኔም በቃ እንዳላችሁ እንዲታወቀኝ ብዬ ነው። ይሄንን ካልን የአምልኮ የሚባለው ነገር ምንድን ነው? ምንድን ነው? የቃሉ ትርጉም እንግዲህ እኔ የዕብራይስጥና የግሪክ scholar አይደለሁም፣ ግን ሲተረጉሙት አዲስ ኪዳናችን የተጻፈበትና ብሉይ ኪዳን የተጻፈበት የዕብራይስጥና የግሪክ original ቃሉ የሚነግረን እነዚህን አንድ ብቻ ሀሳብ አይደለም ያለው፣ እነዚህን ሀሳቦች ያስቀምጣል። አምልኮ የሚለውን define ሲያደርግ እኛ አምልኮ ምንድን ነው? ለእኛ አምልኮ የጸሎት ፕሮግራም ካለቀ በኋላ መዘምራን ቆመው የሚዘምሩበት ጊዜ ብቻ ነው አይደል? እንደውም እንላለን አምልኮ ካለቀ በኋላ ቃል ላይ ነው የደረስኩት እንላለን። በጣም wrong definition። ምን ላይ መዝሙር ካለቀ በኋላ ነው። እዚህ ቤት የሚደረጉ ነገሮች በሙሉ በእግዚአብሔር ስም ስለሚደረጉ ሃሉፓን አኑፓን አማራባዳ በጣም take care። እዚህ ቤት የሚደረጉ ነገሮች ሁሉ በጌታ ስም ስለምናደርጋቸው እያንዳንዱ እንቅስቃሴ ለእግዚአብሔር ክብር ስለሚደረግ ከእግዚአብሔር ጋር connected የሆነ ስለሆነ it is worship፣ አምልኮ ነው። እና ምንድን ነው አምልኮ? የአተረጓጎም ችግር አለን እና እየገባንበት ምናልባት ለማየት እንሞክራለን። ግን የቃሉ ትርጉም ዝም ብለን ቃሉ ስንተረጉመው የመጀመሪያው በጣም ዋናው ቅድም ያነሳሁት ነው። አታምልካቸው አትስገድላቸውም ስለሚል መስገድ የሚል ቃል ነው ያለው። ዝም ብላችሁ ቃል በቃል በምትተረጉሙበት ጊዜ አምልኮ ማለት ወይም አመለከ ማለት ሰገደ ማለት ነው። ምን ማለት ነው? ዝቅ ብሎ ክብር ሰጠ ማለት ነው። ክብር ሰጠ። እሱ ዝቅ ብሎ በጣም ክብር ሰጠ። ሰው ጎንበስ ሲል ለቆሞ በፊቱ ላለው ጎንበስ ሲል ራሱን ዝቅ አድርጎ ለእሱ ክብር ሰጠ ማለት ነው። ሰገደ፣ መስገድ የሚል ትርጉም አለው። ከዛም ያልፋል እና አንዳንድ ቃሎች እዚህ original ኡ ላይ ያሉት ቃሎች መስገድ ከሚለውም አልፈው መሬት ላይ በደረትና በግንባር መደፋት የሚልም አለው። መሬት ላይ በደረትና በግንባር መደፋት። እኛ እኮ እንደውም እያፏጨን እጃችንን ኪሳችን አድርገን እግራችንን እየዘረጋን reverence፣ ትንሽ አክብሮት መኖር አለበት፣ መኖር አለበት። እና worship የሚለው ነገር ከዚህ ከእግዚአብሔር ግርማ የተነሳ፣ ከእግዚአብሔር ታላቅነት የተነሳ በኋላ ማነሳዋለሁ definition ኑ ላይ በሚታይበት ጊዜ ስጋ የለበሰ በግንባሩ ይደፋል እና በደረት መዘርጋት፣ በግንባር መደፋት። ይሄ experience በአባቶቻችን ውስጥም ደግሞ ነበር። ዘፍጥረት 17 ላይ ከ1 እስከ 3 እግዚአብሔር አምላክ ለአብርሃም ተገለጠለት እና ወደ አጋር ገብቶ የስጋ ምክር ወስዶት ይስሐቅ ተወለደ። አንዳንድ ጊዜ እግዚአብሔር ዝም ይለናል እና ዝም አለ። በቃ እንትና እስማኤል ተወለደ፣ ዝም አለና ረጅም ጊዜ አልተገለጠም እግዚአብሔር ለአብርሃም ዝም አለው። ምናልባት 10 ምናምን ዓመታት ዝም አለ እግዚአብሔር። ግን ኪዳን ስላለ እግዚአብሔር ዝም ቢለንም ተመልሶ ይመጣል። ግን ማስጨረስ ደግሞ ያስፈልገዋል። አንዳንድ ጊዜ እንደዚህ አንዳንድ ሁኔታዎችን ዝም ማለት ያስፈልጋል። ትሞክራለህ፣ ዝም ትላላችሁና ራሱ circulation ኑ ሲጨርስ የሚያበቃበት ሰዓት ላይ ትመጣላችሁ ማለት ነው። እና እግዚአብሔር ያየናል፣ ግን ዝም ይለናል። ይሄ ፍላጎቶቻችን አንዳንድ ጊዜ ሄደው ሄደው እጃችን ላይ ዋጋው ምን እንደሆነ፣ የሚያመጣው ነገር ምን እንደሆነ በተግባር እስክናይ ድረስ ዝም ይለናል። እና እስኪጨርስ ወለደ። ያ የተፈለገው ልጅ መጣ፣ ግን ሰላም አልነበረም። ቤት ታመሰ። አንዳንድ ጊዜ ልንገራችሁ፣ በባዶ እጅ ከእግዚአብሔር ሰላም ጋር በሰላም መኖር ይሻላል። አሜን በል እግዚአብሔር ሕዝብ። አግበስብሰ ከምትታወክ ከእግዚአብሔር ጋር የእግዚአብሔርን ሰላም ይዘህ በሰላም ብትኖር ይሻላል። እና ያ ቤት ተበጠበጠ፣ ተረበሸ፣ ታውቃላችሁ። እና ዝም አለ እግዚአብሔር። ይሄ ጉዳይ እስኪስተካከል ልባቸው እስኪመለስ ድረስ ዝም አለ። እና 17ኛው ምዕራፍ ላይ ተገለጠና እግዚአብሔር እኔ ኤልሻዳይ ነኝ፣ ጠረጠርከኝ አይደል ማለት ነው። እኔ ኤልሻዳይ ነኝ። ስንጠረጥረው እንክረም፣ ይፈጠራል በእኛ ውስጥ፣ ግን እግዚአብሔር እንዳለ አለ። አሜን ሃሌሉያ። እግዚአብሔር በዙፋኑ ላይ አለ። እግዚአብሔር በክብሩ አለ። እግዚአብሔር በችሎታው አለ። እግዚአብሔር በኃይሉ አለ። እግዚአብሔር በዙፋኑ ላይ አለ። አለ፣ እግዚአብሔር አለ፣
አለ። ሰዎች አለማመን እግዚአብሔርን አይቀይረውም። እና እኔ ኤልሻዳይ ነኝ። አብርሃም የሚሻልህ በፊቴ ተመላለስ፣ በአጋር ፊት ከመመላለስ በፊቴ ብትመላለስ ነው የሚሻልህ ካለው ሲለው በቃ ምን ይላል የእግዚአብሔር ቃል ሲናገር? አብርሃምም በግንባሩ ተደፋ አይደለም ወደቀ ነው የሚለው። ዝብጭ አለ። He worship። አብርሃም በጣም ትልቅ ሰው ነው። በጣም የከበረ ሰው ነው። Yeah, I see, I know, I understand that ምናምን አይደለም ያለው። ወደቀ፣ በግንባሩ ወደቀ። እና ይሄ አምልኮ የሚለው ቃል መስገድ ብቻ ሳይሆን በደረት መዘርጋት፣ በግንባር መደፋት የሚል ነገርም አለው። ራእይ ምዕራፍ 4 እና 5 ላይም ስታዩ 24ቱ ሽማግሌዎች ልምዳቸው ምንድን ነው? መዝሙር የተዘመረ እንደሆነ ብድግ ብሎ መደፋት ነው። ወደቁ ነው የሚለው። ይህንን technically አይደለም እንድናደርገው የሚፈለገው። Technically ከሆነ ስፖርት ነው። ምናልባት መሬቱም ግንባራችሁን ሊያሳብጥ ይችላል። ግን እግዚአብሔር ይሄንን የሚፈጥር መንፈስ በመካከላችን ያሳልፍ ወገኖች። ሃሌሉያ። ፓናማራስ። በነገራችን ላይ አምልኮ create የምናደርገው ነገር አይደለም። በኋላ ላይ አነሳለሁ እና መሬት ላይ በደረት መዘርጋት፣ ከዛስ መፍራት፣ የአምልኮ ትርጉም መፍራት፣ fear of God፣ ይህ በመንፈሳችን ውስጥ የሚመጣ እግዚአብሔርን መፍራት ነው። የቃሉን ትርጉም ነው እያየን ያለው። መስገድ፣ መሬት ላይ በደረት በግንባር መደፋት፣ መፍራት። የዕብራውያን ጸሐፊ ምዕራፍ 12 ከ28 እስከ 29 እንደዚህ የሚል ነገር ይነግረናል። በማክበርና በፍርሃት፣ ዕብራውያን 12 ከ28 እስከ 29፣ በማክበርና በፍርሃት እግዚአብሔርን ደስ እያሰኘን፣ በጣም እንትኑ ይሄ packed ነው። ማክበር በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ፣ ደግሞ ጸጋ የሚባል ነገር አለ፣ እንያዝ። አምላካችን በእውነት የሚያጠፋ እሳት ነውና ምን አለ እዛው መፍራት። አሁን ምንድነው ከቤተ ክርስቲያን የወጣው ነገር? በጣም ብዙ መዝሙር፣ በጣም ብዙ ስብከት፣ በጣም ብዙ ጩኸት፣ በጣም ብዙ መሳሪያ፣ በጣም ብዙ ግርግር፣ ግን ፍርሃት reverence እሱን ያጣነው። እግዚአብሔር ይመልስልን ወገኖች። በመፍራትና በመንቀጥቀጥ በማክበር እግዚአብሔርን የምናመልክበት grace እንያዝ። Because እግዚአብሔር የሚባላ እሳት ነው ይላል እና ትርጉሙ መፍራት የሚል እንትንም አለው። ሌላ ቃል ትርጉሞች ምን ይላሉ? መሽቆጥቆጥ፣ በአምላክ ፊት መሽቆጥቆጥ ደስ አይልም? በጣም የምትወዱት ሰው፣ የምታከብሩት ሰው ቤታችሁ ሲመጣ የምትይዙትን ነገር፣ የምታስቀምጡትን ነገር፣ የምትሰጡትን ነገር እንደምታጡ መሽቆጥቆጥ። ሱማዳ አዱባ ጃንቱ ማራባዱማ ራፑ ማራባ ዱባራባዳ ኢላላላላላ ቡማዳ ሰንቲና ናሞዶ ዱባ አ። መሽቆጥቆጥ ሲያንሰው ነው። ምንድን ነው የምንሰጠው? አብርሃምን ታስታውሳላችሁ። ወደ ቤቱ ሲመጡ በእርግጥ አልገባውም መጀመሪያ ላይ ግን ግቡ አለ፣ ሰገደላቸው። ቶሎ ብለሽ የሰባውን ረጂ ከቂጣው ጋግሪ፣ ፈጠን በይ። ይታየኛል እዛ ድንኳን ውስጥ አብርሃም እንዴት አድርጎ ወዲያ ወዲህ እንደሚል። ቶሎ ታረደ፣ ቶሎ ተጠበሰ፣ ቶሎ ቀረበ። አንዳንዶቻችሁ እንድንሽቆጠቆጥላችሁም ነው የምትፈልጉት። እኔ ለጌታ መሽቆጥቆጥ ይበቃኛል።
እና church ውስጥ መጥተው ሰው እንዲሽቆጠቆጥላቸው የሚፈልጉ ሰዎች አሉ። ሰዎች አሉ፣ ምዕመናንም አሉ፣ ሰውም የሚያሽቆጠቁጡ አገልጋዮች አሉ። ደረታቸውን የሞሉ guard ይዘው ስታዩዋቸው እንድትሽቆጠቆጡ የሚያደርጉ አሉ። የዘላለም አምላክ እግዚአብሔር ከምድራችን ላይ ይሄንን ይስበረው፣ ይስበረው። እኛ እንሽቆጠቆጣለን። መሽቆጥቆጥ የሚል definition አለው worship ለእግዚአብሔር መሽቆጥቆጥ። እና ይገርመኛል። ሌላ ትርጉም እግር መሳም፣ ትከሻ መሳም አለ፣ እጅ መሳም አለ፣ ጉልበት መሳም፣ እግር መሳም፣ እግር መሳም። ያቺ ሴት ታስታውሷታላችሁ። ሽቶን ሰብራ፣ እኔ ሽቶ ቢይዝ ኖሮ እስቲ ለቀቅ አድርጉ፣ ለጌታ special ነገር ይዣለሁ፣ ለቀቅ አድርጉልኝ፣ ለቀቅ አድርጉልኝ፣ ሰፈሩ ላይ ሁሉ አደርገዋለሁ፣ ዙሪያ ላይ ያሉ ያጨበጭባሉ። አጨብጭብኝ እንዴ፣ እንዴት ነው እኔ ስመጣ ምናምን ብለን እዛ ለወዳ ጭንቅላቱ ላይ ነበር ማፈስ። ወድቃ በጸጉሯ፣ ጸጉር ማለት ሴቶች ታውቃላችሁ አይደል? ጸጉር ማለት፣ ዝም አላችሁኝ። እኔ ሚስትና ሴት ልጆች ስላሉኝ ጸጉር ማለት ምን እንደሆነ መጽሐፍም ሲናገር ክብሯ ነው አይደል? አንድ ባል ከሚስቱ ጋር ተጣላና መጣ እና ምንድን ነው ታረቋል? እንዲህ ምንድን ነው ይቅር ማትለው፣ ሲኦል ትገባለች ምናምን አለ። ምን አርጋት ነው አልኩት። በቃ ስለተናደድኩ ጸጉሯን በመቀስ። ምን አይነት እንትን ነው? ኦ እንዴት ከፍ ከፍ አረካት እባክህ፣ ሲኦል ትገባለች። ጸጉሯን እኮ መቁረጥ ማለት። I worship. It is all about God, not people. ሁሉ ነገር worship ስለ ጌታ ነው። አሁን ያልኳችሁን ነገር ለማድረግ ልባችን መለወጥ አለበት። ከኔነታችን መውረድ አለበት። በግንባር መደፋት ራስን ማዋረድ ነው። መስገድ ማዋረድ ነው። እግር መሳም ማዋረድ ነው። እና እግር መሳም ሄዱ እና በጸጉሯ ሽቶን ሰብራ እንደዛ አደረገች፣ እንደዛ አደረገች። የቃሉ ትርጉም እግር መሳም የሚል አለው። ማገልገል፣ መገዛት የሚሉ የቃሉ ትርጉሞች አሉ። መስገድ፣ በግንባር መደፋት፣ በደረት መዘርጋት፣ ማክበር፣ መፍራት፣ መሽቆጥቆጥ፣ እግር መሳም፣ ማገልገል፣ መገዛት የሚሉት ቃላቶች ናቸው የአምልኮ ፍቺ። አመልካለሁ ስንል እገዛለሁ ማለታችን ነው። አመልካለሁ ስንል ዝቅ እላለሁ፣ የተፈለገበት ዜሮ ዜሮ ራሴን አድርጌ አምላኬን ከፍ አደርጋለሁ ማለት ነው ማምለክ ማለት እንጂ የመዝሙር ክፍለ ጊዜ ወይም እሁድ ከ3 ሰዓት እስከ 5:30 አይደለም። ጌታ ይረዳናል። አይዟችሁ፣ አይዟችሁ፣ ምንም እንትን አያስፈልገውም። ጌታ ይረዳናል። እናንተ ዝም ብላችሁ መቀበል ነው። እግዚአብሔር መንፈስ ነው ወደዛም ያመጣል። የእግዚአብሔር ቃል ስንሰማው ይሰራናል። አያችሁ፣ ይለውጠናል። ያንን create ያደርጋል። የእግዚአብሔር ቃል ፈጣሪ ነው። የእግዚአብሔር ቃል ዓይን የሚያበራ ነው። ጉልበት፣ አመለካከት የሚያመጣ ነው የእግዚአብሔር ቃል። እንደዛ ነው። Okay, so ምንድን ነው አምልኮ? አንድ definition ልስጥ። ፍጡር ለተገለጠለት ፈጣሪ የሚሰጠው ተገቢ ምላሽ ነው። ደግማለሁ። ፍጡር ለተገለጠለት ፈጣሪ የሚሰጠው የተገባ ምላሽ ነው። ደግማለሁ። ፍጡር ለተገለጠለት ፈጣሪ የሚሰጠው ተገቢ ምላሽ ነው። አሁን አምልኮን ይሄ ነው ይሄ ነው ብላችሁ ባለ ብዙ ገጽታ ነው አምልኮ፣ ባለ ብዙ ገጽታ ነው። ግን ምንድን ነው? ለተገለጠው ጌታ ፍጡር የሚሰጠው የተገባ ምላሽ ነው። እምባ ሊሆን ይችላል። ቃል ኪዳን መግባት ሊሆን ይችላል። ንስሐ መግባት ሊሆን ይችላል። ራሴን እሰጣለሁ ማለት ስለት ሊሆን ይችላል። መሬት ላይ መደፋት ሊሆን ይችላል። ሁሉን ትቶ መከተል ሊሆን ይችላል። ብቻ እንደ ሰውየውና እንደተገለጠለት ይወሰናል። አምልኮ ማለት ገቢረ መልስ፣ ለእግዚአብሔር መገለጥ ገቢረ መልስ ማለት ነው። Respond ማድረግ ነው። ይህንን አናስተምራ። Respond ስታደርጉ እንዲሁኑ እንዲሁኑ ማለት አይቻልም። ሰውየው respond ያደርጋል። ደህና ናችሁ? Respond ያደርጋል። አንዳንዱ አይችልም መንቀሳቀስ፣ ያነባል፣ ይቀልጣል፣ ይጮሃል በውስጡ። አንዳንዱ ይበራል፣ ይንሳፈፋል። አንዳንዱ እልል ይላል፣ አንዳንዱ ይንጎለበሳል፣ አንዳንዱ ሕይወቴን ላንተ እሰጣለሁ ይላል። አንዳንዱ ቃል ይገባል፣ አንዳንዱ ያምናል። ብዙ ነገሮች ይፈጠራሉ። ግን አምልኮ ፍጡር ለተገለጠው ፈጣሪ የሚሰጠው የተገባ ምላሽ። እሱን ያደረጉት አባቶቻችን ሲገለጥላቸው respond ያደርጋሉ። በግንባር ይደፋሉ፣ የእግዚአብሔር ስም ይጠራሉ፣ አምላኬ ትሆናለህ ብለው ቃል ኪዳን ያደርጋሉ። ያ respond ነው። ያያችሁ፣ ባመለክን ቁጥር በሕይወታችን ውስጥ ለእግዚአብሔር ያለን commitment እየጨመረ respond የምናደርገው ነገር ነው። Respond ማድረግ ተገቢ ምላሽ ነው። ተገቢ ምላሽ ነው። ደህና ናችሁ? እኛ ክርስትናን እንደዚህ ቃል የምር ነው የፈለግነው እንጂ እንትን አይደለም። የጨዋታ የጨዋታ ሌላ ቦታ መጫወት፣ በጣም ብዙ የጨዋታ ቦታዎች አሉ። Fun ቦታዎች በጣም ብዙ አሉ። በብዙ መንገድ ግን ክርስትናን we are serious፣ ደጋግመን እንደምንናገረው we are serious። ከእግዚአብሔር ጋር ተያያዘ ጉዳይ we are serious። ሌላ ጉዳዮች ካስፈለገ እንሰዋል። We are serious about God። ስለ አምልኳችን በጣም serious ነን። እግዚአብሔር serious ነው። መጽሐፉ serious ነው። እኛም serious ነን። እስቲ አሜን። We are serious። እና እኔ አንዳንዴ እፈራለሁ። እኛ ፓስተሮች ይህን ጉዳይ seriously ይዘን እንሄዳለን ወይ ብዬ እፈራለሁ። ከብዙ ሁኔታዎች የተነሳ እዚህ ጉዳይ ላይ በጣም serious እየሆንን እንሄዳለን ወይ፣ ለዚህ ጉዳይ በደንብ እንቆማለን ብዬ እፈራለሁ። እንዳናጎል ማለቴ ነው። የእግዚአብሔር አምልኮ አካሄድ እንትን ሲሆን ዝም እንዳንል፣ ቻሌንጁ ብዙ ስለሆነ አሁን ሁሉ ሰው እንደ መሳፍንት ዘመን በአካል ይሰበሰባል እንጂ እንደፈለገ ስለሚያስብ እሱንም አያንሳን የሰራዊት ጌታ እግዚአብሔር። እና አምልኮ ይሄ ነው። ዛሬ ማቴዎስ ወንጌል ምዕራፍ 2 ከ1 እስከ 11 ላይ የሰብአ ሰገልን ምላሽ፣ ለተገለጠው ጌታ የእነሱን ምላሽ አንድ ሶስት ነጥቦች፣ ዋና ዋና ነጥቦች አንስቼ ነው የምደመድመው። ማቴዎስ ወንጌል ምዕራፍ 2 ላይ ከ1 እስከ 11 እናንተ ታውቁታላችሁ ደህና አድርጋችሁ። ጌታ በተወለደ ጊዜ የመጡት ናቸው እነዚህ ሰዎች። ማቴዎስ ወንጌል ምዕራፍ 2 ላይ ከ1 እስከ 11 እንዴት የእነሱን ሕይወት ጠቅላላ ስታዩት እውነተኛ አምልኮ የሚል ርዕስ ልትሰጡት ትችላላችሁ። እና ምንድን ነው የሚለው? ኢየሱስ በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና። ይሄ worship አይደለም? ይሄ worship ነው። ይሄ እንደው የልደት በዓል ምናምን አይደለም። ይሄ worship ነው። እና ምንድን ነው የሆነው? ቅድም የተነጋገርነው ነገር ነው የሆነው። ምን አሉ? ወደዚህ ነገር ያመጣቸው ነገር ምንድን ነው? ተገልጦላቸው ነው። ምንድን ኮከቡን አየን። ኮከብ አይደለም፣ ኮከቡን አየን። የኢየሱስን ኮከብ አይተን ነው የመጣነው። አያችሁ፣ እንትኑ initiative የት እንደሆነ እዩ። ያ ነው እነዚህን ሰዎች ወደ አምልኮ ያመጣቸው። ስለዚህ ምን ያስፈልጋል? የእግዚአብሔር መገለጥ ያስፈልጋል። Already ተገልጦልናል። እግዚአብሔር በክርስቶስ ኢየሱስ ተገልጦልናል። ነገር ግን ሁል ጊዜ የመንፈስ ቅዱስ ብርሃንና revelation በሕይወታችን ውስጥ ያለማቋረጥ ያስፈልጋል። እግዚአብሔር ይርዳን ወገኖቼ።
በእግዚአብሔር ቃል ይገለጣል እግዚአብሔር፣ በመንፈስ ቅዱስ ይገለጣል እግዚአብሔር፣ በአሰራሩ ይገለጣል። ያ ነው ምላሽ መስጠት ስለሆነ አምልኮን የሚወልደው ያ ነው። እነዚህ ሰዎች ውስጥ ልንሰግድ መጥተናል ያሰኛቸው ነገር ኮከቡን አይተው ነው። እግዚአብሔር ዓይናችንን ያብራ፣ ማየት ይሁንልን፣ አዎ ማየት ይሁንልን። እና ምን አደረጉ? ካዩ በኋላ አልተቀመጡም። ማየት አያችሁ፣ የእግዚአብሔር መገለጥ ወደ አምልኮ ውስጥ ይከተናል። አየን ብለው ምን አሉ? መጣን፣ ልንሰግድ መጣን። ምላሽ ሰጥተዋል። የእነዚህ ሰዎች አምልኮ በምንመለከትበት ጊዜ አንድ ሶስት ወይም አራት ነጥቦች እንድናይ ያደርገናል። የመጀመሪያው ግልጽ ዓላማ ያለው አምልኮ ነው። በጣም clear ነው፣ clear ነው። ኮተት የሞላበት ግልጽ ያልሆነ አምልኮ አለ። አንዳንድ ጊዜ ማንን እንደምታመልኩ እንኳን በግልጽ የማታዩበት፣ ሰዎችም ደግሞ clear የሆነ የአምልኮ ዓላማ የሌላቸው እንደዛ የሚሆንበት ጊዜ አለ። እነዚህ ሰዎች ጋር ግን ስትመጡ በጣም ግልጽ ነው ንግግራቸው። ምንድን ነው የመጣንበት ዓላማ? ቱሪስቶች አይደለንም። ኢየሩሳሌምን ለመጎብኘት አይደለም የመጣነው። የመጣነው ቤተ መንግስት ለማየት አይደለም፣ ህንፃ ለማየት አይደለም፣ history ለማጥናት የመጣነው። ኮከቡን አይተናል፣ ለመስገድ ነው ለንጉሱ የመጣነው። ይሄ ነው የኛ የመጣንበት ዓላማ። ወደ church ዛሬ የመጣችሁት ለምንድን ነው? አይ አፋችሁማ ልንሰግድ ነው ነው የሚለው፣ ግን deep አንዳንዶቻችን ከሚደብረን ይሄ ድብርት ማራገፊያ አይደለም። እንደውም አንዳንድ church ስትሄዱ አንዳንድ ቦታ በሰባኪው ላይ ለመሳቅ የሚመጡ አሉ። ሴቶች ለማጥመድ የሚመጡ አሉ። ለመጣላትም intentional የሚመጡ አሉ። እግዚአብሔር ያድናችሁ። Why you are coming here? ስራ ያጡ ሰዎች ስራ እንዲያስይዟቸው የሚመጡ አሉ። አማርኛ ፈልገው የሚመጡ አሉ። እንጀራ ፈልገው የሚመጡ አሉ። That is good፣ ምንም አይደለም። በጎ ስራ ምንም አይደለም። እኛ ግን እዚህ ያለነውና የምንመጣበት አንድና አንድ ምክንያት it is clear፣ ልንሰግድ ነው። We are coming here to worship God. እና ማጥራት አለብን። ስለ church፣ ስለ ጉባኤ፣ ስለ ህይወታችን ዓላማ የጠራ ነገር እንደነዚህ ሰዎች መያዝ አለብን። ምን አሉ? የመጣነው ለፖለቲካ አይደለም። ኢየሩሳሌም ላይ ፖለቲካ ለመስራት አይደለም። የኢየሩሳሌምን ታሪካዊ ነገር ለማጥናት አይደለም። የመጣነው clear ነው። የተገለጠለት ሰው ሁል ጊዜ ዓላማው clear ነው። ኮከቡን አይተን ለንጉሱ ለመስገድ ነው የመጣ። እግዚአብሔር ይህን ከሰዓት በኋላ የለውጥ ከሰዓት በኋላ ያደርገው። Why you are coming here? ለምን የመጣችሁት? ለምን መጣችሁ? አንዳንድ ሰዎች የአንዳንድ ሰባኪ ንግግር በጣም ደስ ስለሚላቸው እሱን ለማዳመጥ ወደ ፓርላማ ምናምን ፌስቡኩ ምናምን ቲክቶኩ አሪፍ አሪፍ ንግግር አለ። በእውነት እንደኔ የማይኮላተፍ አያራዝም ቱቱ ቱቱ አድርጎ አለው።
እኛ እዚህ የምንመጣው፣ እኔና ፓስተር ወርቁ እዚህ የምንመጣው ጥሩ ንግግር ለማቅረብ ሳይሆን ለመስገድ ነው ለንጉሱ። መዘምራን እዚህ የሚመጡት የዝማሬ የድምፃቸውን የሙዚቃ ለማሳየት ሳይሆን ለመስገድ ነው። ወንድሞች እህቶች፣ እዚህ የሚመጡት የምንሰበሰብበት ዋና motto ንጉሱን ስላየነው፣ ኢየሱስን ስላየነው፣ እረፍት ስላገኘን፣ ስለተገለጠልን፣ ዳግም ስለተወለድን ልንሰግድ ነው። ልንሰግድ ነው። ኮከቡን አይተን ልንሰግድ ነው። በየእሁዱ የምንመጣው ልንሰግድ ነው። ሌላ ነገር አንፈልግም። Avoid አድርገናል።
ምክንያቱም church በአሁን ሰዓት የብዙ ነገር ማከማቻ ሆናለችና ጎሰኝነቱ፣ ዘረኝነቱ፣ አመፃው፣ ምናምኑ ሁሉ ጌታ እንዳለው የሌቦችና የወንበዴዎች ዋሻ አደረጋችሁት። ቤቴ የጸሎት ቤት ነው።
ግልጽ ነበር አይደል? It's very clear. Clear አርጉ please። ጌታ ይርዳችሁ። Clear አርጉ። አእምሯችሁን clear አርጉ። ልባችሁን clear አርጉ። ሌላ ዓላማ ሲመጣ avoid ታደርገዋለህ። ምክንያቱም የሚጠልፍ ነገር አለ። እየጠለፈ ሌላ ነገር ውስጥ ይከታል። እግዚአብሔር ያፍርሰው። ጋፈጠዋለሁ፣ ይፍረስ። እዋጋዋለሁ፣ ይፍረስ። እጠላዋለሁ፣ ይፍረስ። Worship ኣችን ላይ የሚረጭ ነገር የፈረሰ ይሁን። እግዚአብሔርም አይምረውም፣ የፈረሰ ይሁን። እግዚአብሔርም አይምረውም፣ የፈረሰ ይሁን። We are here to worship the King. We are here for በጣም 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 በቃ እግዚአብሔር ደስ ይለዋል። ቤተክርስቲያን ታርፋለች፣ እናንተ ሰላም ታገኛላችሁ። ይሄ በቃ ግልጽ ዓላማችን ልንሰግድ ነው የመጣነው። ሰዎች ለሌላ ነገር expect ሊያደርጓችሁ ይችላሉ፣ ያርጓችሁ። እናንተ ግን ልትሰግዱ ነው የምትመጡት። ለመስገድ ነው የምትመጡት። ሌላ ነገር የለም። ሌላ ነገር የለም። የገባው ሰው ይሄን ነው የሚያደርገው። ይሄ ነው የምንሄድበት እንትን ይሄ ነው። እና በጣም አደነኳቸው። They're very clear, very clear። ምንም እንትን የለውም፣ ይሄ ድንግዝግዝ የለውም። በጣም clear ነው። ኮከቡን አይተናል፣ አይተን ገብቶናል፣ እንደሚሰገድለት ገብቶናል፣ ንጉሥ እንደሆነ ገብቶናል። የመጣነው ልንሰግድ ነው። ቀድማችሁ ይህን መናገር አለባችሁ። ምክንያቱም ሰይጣን ማስቀየስ ያውቃል። Church ውስጥ ነው የሚያስቀይሳ፣ ውጭማ ሜዳው ነው። ግን ማስቀየስ ያውቃል ሰይጣን። እግዚአብሔር ይገስጸው። እኛ አሁን በቃ አስተካክለናል። ብዙ አጋንንቶች ናቸው አር እያሉ እየነደዱ የሄዱት። ምክንያቱም እንትኑን ነው ያፈረስነው፣ የሚጨፍሩበትን ሜዳ አፈረስነው። እኛ ለመስገድ ነው የመጣነው። ሁለተኛው ከልባቸው ነው። It comes from their heart. ከልብ ነው፣ ከልብ ነው። አምልኮ የልብ ጉዳይ ነው። እሺም ልባችን ላይ መዓት ነው ያለው ጦርነት። እናንተ ታውቃላችሁ፣ እኔም አውቃለሁ። አሁን ስንመጣ እንኳን እዚህ መጥቼ አውጥቼ አውርጄ ልብ አስለቅቃለሁ፣ አስለቅቃለሁ። በቃ እንዲህ አለ አይደል? ወይ ሐዘን አለ፣ ወይ ተስፋ መቁረጥ አለ፣ ወይ ቅሬታ አለ፣ ወይ ደግሞ የሆነ ነገር እንትናችን የያዘ አለ እና የልባችን እንዳይሰጥ ያደርጋል። አምልኮ በጣም ዋና connection ኑ ከውጭ አይደለም፣ ከውስጥ ጀምሮ ነው ወደ ውጭ የሚወጣው፣ የሚፈነቅል ነገር፣ ፈነቅል ነገር ነው እና የልብ ጉዳይ ነው። ማቴዎስ ወንጌል 23:37 ላይ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ እግዚአብሔር አምላክህን ውደድ። ቅድምም እየተናገረች ነበር አረጋሽ። ይሄ ፍጹም የሚለው ነገር ሙሉ ልብ ማለት ነው። ሙሉ ልብ፣ ያልተከፋፈለ ልብ፣ ሙሉ attention፣ ሙሉ ትኩረት ያለው ነው። ማቴዎስ ወንጌል 15:8 ላይ እግዚአብሔር የእስራኤልን ሕዝብ ይወቅሳል። ይህ ሕዝብ በከንፈሩ ያከብረኛል። ምን ማለት ነው? አሪፍ ስብከት አለው፣ አሪፍ መዝሙር አለው፣ አሪፍ ሰላምታ አለው። ክብር ለመድኃኔ ዓለም ለደጉ ጌታ ይሁን ይላል። ልቡ ግን ከኔ የራቀ ነው። Worship it is a matter of our heart፣ የልባችን ጉዳይ ነው። እና ልባችሁን ጠብቁ ወገኖች። በጣም ችግር ያለው ልባችን ላይ ስለሆነ ልባችሁን ጠብቁ። ለራሴም ነው የምመክረው። ምድር ይነዋወጥ፣ ተራሮች ወደ ባህር ልብ ይሂዱ፣ እግዚአብሔር በዙፋኑ ላይ አለ። እናንተ ልባችሁን ጠብቁ። Guard your heart። እሱ አምልኳችን የሚያደክመው እሱ ነው። አሁን እኮ ቅስቀሳ የሚበዛው ኧረ እባካችሁ ጌታ ድንቅ ነው። አሁን እኔ አንዳንድ ጊዜ ምን ድንቅ ነው፣ እኛ እኮ ገብቶናል። ግን ምን ያስፈልጋል? ልባችን ተተብትቦ ተተብትቦ እዚህ እንትን የሚሉ ሰዎች ያንን ለማላቀቅ በሉ እስቲ እንገስጽ እንወራጭ ብለን በጣም አንዳንዶቻችን ወይ ሲያልቅ ነው የምንገባው፣ አንዳንዶቻችንም ሳንገባ እንሄዳለን። አንዳንዶቻችን በጣም ብዙ ትግል። ለምን? ልባችሁን ጠብቁ ወገኖች፣ ልባችሁን ጠብቁ። Reasonable ነገር ሁሉ ሊኖራችሁ ይችላል። ጌታ አለ። እናንተ ጌታ አለ። አይዟችሁ፣ ጌታ አለ።
ከእናንተ ቁጥጥር ውጭ ይውጣ እንጂ ከእግዚአብሔር ቁጥጥር ውጭ አይወጣም። እንዴት ልበላችሁ? እንዴት ልንገራችሁ? እግዚአብሔር ሁሉን ነገር control ያደርገዋል። Control ያደርገዋል። ምን ይመጣል ደግሞ? አንዳንዴ ጀግና ሁኑ። ሰባት ሞት መጣ ቢባል አንዱን ግባ በለው ማለት አለብህ እኮ እንጂ ዝም ብለን እንደው ሽንት በሽንት መሆን የለብንም። የእግዚአብሔር ሕዝብ ጀግና ነው። ኧረ ሰባት ሞት ተንደርድሮ አንዴ ነው የምንሞተው፣ አንዱን ግባ በለው፣ አለቀ። ሰይጣን ደግሞ ይኸው እንደዚህ ቁርጥ ስትሉ እንክትክት ብሎ ዘጭ ሲል ታገኙታላችሁ። እና ከልብ ከልብ የጌታ ነገር ከልብ፣ የጌታ ነገር ከምን? ከልብ። ለሰዎች ከልባቸው ነበር። ምንድን ነው ከልብ የሆነ ነገር መገለጫ አለው። ምንድን ነው መገለጫው? ከልባቸው ለመሆኑ መገለጫዎቹ ምንድን ናቸው? እኔ ያየሁት ሶስት ከልባቸው እንደሆነ የነገረኝ ሶስት ነገር አይቻለሁ። ከሩቅ ነው የመጡት። ወደ 1150 ኪሎ ሜትር 4 ወር በላይ የፈጀ ጉዞ በአህያ ወይም በግመል ጀርባ ላይ risk በሆነ መንገድ፣ የማይመች መንገድ 4 ወር ሙሉ የተጓዙበት፣ ቢዝነስ ትተው ቤተሰብ ትተው ነው የመጡት። ይሄ የሆነው ለምንድን ነው? ከልብ ስለሆነ ነው። አልሰማችሁኝም? አንዳንዶቻችሁ ከልብ ካለቀሱ እምባ አይገድም። ከልብ ስለሆነ እንጂ ኦ ተገለጠ በጣም ድንቅ ነው እያሉ ዝም ብለው ፌስቡክ ላይ እየጻፉት አይደለም የሚቆዩት። React አደረጉ። ሲነሱ የመንገዱ challenge አለ፣ ርቀቱ አለ፣ በመንገድ ላይ ያለ ሽፍታ አለ፣ እዚህ ተትቶ የሚመጣ ነገር አለ። ግን ከተገለጠው ንጉሥና ለሱ ከሚቀርበው አምልኮ ምንም የሚቀርና የሚከለክል ነገር ስለሌለ ያንን ያህል distance ርቀው መጡ። አንዳንዶቻችን እኮ አይ እዚሁ አልጋ ላይ ሆነን ይሄን ዩቲዩብ የሚዘጋልን ደግሞ እንዳልን መጥፎ ነው። እኛ ቀልደናል ማለት ነው አይደል? ሰዎች 1150 ኪሎ ሜትር በማይመች transportation 4 ወር ሙሉ ፈጅተው ህይወታቸውን ትተው መጥተው ከሰገዱ እኛ እናፍራለን። እኛ እናፍራለን። እና ከልባቸው መሆኑን የሚያሳየን ነገር ይሄ ነው። ሌላ ከልባቸው መሆኑ የምታዩት ነገር ባጋጠማቸው ውጫዊ ነገር ዓላማቸውን ያልጣሉ ሰዎች ናቸው። ባጋጠማቸው ውጫዊ ጉዳይ፣ ነገር፣ challenge፣ ሁኔታ ዓላማቸውን ያልጣሉ ሰዎች ናቸው። ወደ ኢየሩሳሌም ሲመጡ ንጉሱን celebrate ማድረግ የነበረባት ከእሷ ዘር የተወለደው ኢየሩሳሌም ነበረች። ልክ ነኝ? በጣም አድምቃ፣ banner ሰቅላ፣ አበባ ደርድራ፣ ስንጠብቀው ነቢያቶቻችን ሲናገሩት የቆየው መሲህ ተወልዷል ብላ ንጉሱ በጣም ደምቆ ከብሮ መታየት የነበረበት ኢየሩሳሌም ነበር። ምናልባት expectation ኣቸው ወደ ኢየሩሳሌም ሲደርሱ ይሄ ድንቅ የሆነ ንጉሥ በመወለዱ ምክንያት ኢየሩሳሌም celebrate እያደረገች እናገኛታለን ብለው ሳይጠብቁ አይቀሩም። ግን ሲሄዱ ምንም የለም። በጣም አሳፋሪ ነው። እግዚአብሔር ከዚህ ድንዛዜ ያድናችሁ። ለዘመናት ሲነገር የነበረ ትንቢት፣ ለዛውም ቁልፍ የሆነ ትንቢት፣ ሰማይና ምድር የሚጠቀለልበት ትንቢት ሲፈጸም መተኛትን የመሰለ እርግማን የለም። እግዚአብሔር ከዚህ ይጠብቃችሁ ወገኖች። This በጣም ከባድ ነገር ነው። ደግሞ አንድ ነገር ልንገራችሁ፣ በሃይማኖተኝነት ካባ የተኛ ነፍስ መንቂያ የለውም። ሃይማኖት የሌለው ሁልጊዜ ይደነብራል። ሃይማኖት የለኝም፣ እምነት የለኝም እያለ ይደነብራል። ሃይማኖት ያለው ግን በሃይማኖቱ ስለሚመካ እዚያ ውስጥ የተኛውን መቀስቀስ በጣም የሞተ ከመቃብር ማስነሳት ይቀላል። ከባድ ነገር። እኔ እኮ አሁን እኔም አሁን ይከፋኛል። ኢየሱስን
ቤተ ክርስቲያን ኢየሱስን celebrate ልታደርገው በሚገባ መጠን አላደረገችውም። በዚህ ምድር ላይ የት ነው ኢየሱስ ሲከብር መታየት ያለበት? የት ነው? የት ነው በጣም ደምቆ መታየት ያለበት? የት ነው? እኛ እኮ በጣም በቫንኮቨር ላይ በል መቼ እዚህ ባለ brother፣ እዚህ መቼ እኛ እየጋረድ ነው? የኛ ትዕቢት፣ የኛ እኔነት፣ የኛ show፣ የኛ መራኮት፣ የኛ ግርግር፣ የኛ ሃይማኖተኝነት መቼ ኢየሱስን በክብሩ፣ በውበቱ፣ በግርማው መቼ ገለጠው? እግዚአብሔር ይሄንን ዘመን ዛሬ ያምጣው ወገኖች። ፑማራ ፑባዳሳቱማ እና የኢየሩሳሌም ሁኔታ ልብን አሽመድምዶ ወደ ኋላ የሚመልስ ነው። We are we ባለቤቶቹ ያላከበሩትን ልክ ባይሆን ነው እንጂ እኛ ምን አደከመን ብለው እንዲመለሱ ነው የሚያደርጋቸው። እኔ አንድ ነገር ልንገራችሁ እስቲ፣ በጣም አዳምጡ፣ ቀስ ብዬ ልንገራችሁ። አንዳንድ ሰዎች ጌታን ይቀበሉና በጣም በትልቅ ፍቅር ልባቸው ይነድና በቃ እንደው ጌታን በዛ ፍቅር ሊሄዱ የጋሉት ሰዎች church ሲገቡ እልም ይላሉ። ለምን? እኛ ጀነን ስንል፣ ኢየሱስን ችላ ስንለው ሲያዩ፣ የቆዩት እንደዚህ ከሆነ respond የሚያደርጉት እኛ ምን አንቀዠቀዠን? ተንቀዥቀዡ። ኢየሱስ ከሆነ የሚያንቀዠቅዥ ተንቀዥቀዥ። እና ያ የሃይማኖት መሪዎቹ ሄሮድስ ጠራቸው። ምን አሉ? የት ነው የሚወለደው ንጉሱ? በጣም በጥቅስ የታመቁ እንትኖች፣ ሃይማኖተኞች። የት ነው የሚወለደው? በትንቢተ ሚልኪያስ ደረታቸውን ነፋ አድርገው we are scholars ብለው ገለጥ አድርገው በትንቢተ ሚልኪያስ በቤተልሔም ይሁዳ ምዕራፍ ይሄንን ምናምን ይወለዳል ተብሎ ተጽፏል ብለው፣ በጣም የሚገርማችሁ ነገር ለምን ጠየቅከን አላሉት። እነዚህ ሰዎች ለምን መጡ አላሉ። They don't care። ይሄን ጥቅስ ተናግረው አዋቂነታቸውን አሳይተው ቤተ መቅደሱ ቤተ መንግስቱን ለቀው ወጡ። ምን ተፈጥሮ ነው ማለት ሲገባቸው፣ ምንድን ነው የሆነው ነገር ማለት ሲገባቸው ይሄን ብለው ወጡ። በጣም እናንተ አስቡት፣ በእነዚህ ሰዎች ቦታ ሆናችሁ ከሩቅ ነው የመጡት። የአይሁድ አምልኮ የላቸው። ምናልባት የአይሁድ ዘር ሊሆኑ ይችላሉ፣ አይታወቅም። ነገር ግን ዋናው ቦታ ላይ ንጉሱ ክብር እንደሌለው ሲያዩ ያ ልባቸውን አልያዘው። ቤተልሔም ነው የሚለውን ሲያገኙ ቀጠሉ ወደ ቤተልሔም። ከልብ መሆኑን የምታዩት ምንም ነገር ሊያቆመው የማይችል ፓስተር ፍጹም ሊያቆመው አይችልም። አሜን ትላላችሁ። ፓስተር ፍጹም ቢቆም ለራሱ ነው፣ ቢሄድም እኛ እንቀጥላለን። በጌታ ቢቆም ለራሱ ነው፣ ጌታን ቢተው እኛ እንቀጥላለን። ቤተሰብ ቢተው እንቀጥላለን። አገር respond ባያደርግ እኛ ተገልጦልናልና ኢየሱስን ከማምለክ ወደኋላ አንልም። በደንብ አሜን በሉ ባካችሁ። ከልባቸው እንደሆነ የምታዩት ምንም challenge አላደረገውም። የተገለጠላቸው ነገር ነው፣ የገባቸው ነገር ነው። ንጉስ ነው። Respond ሌላው አካባቢ ባያደርግ አንዳንዶቻችን አይተን ነው ጭብጨባው ሞቅ ሲል ኡም ኡም ቀዝቀዝ፣ ቸርቹ ደግሞ ሞላ ሞላ ሲል እባክህ እዛ ቸርቹ ስለሞላ እኮ ጥሩ ነው። የሰው መሙላት በጣም ደስ ይላል። ስለሞላ እኮ እኔ የምፈልገው ነገር እግዚአብሔር አለ ወይ ነው እንጂ ሰባኪው famous ስለሆነ እኮ መንፈሳዊ ነገር እኮ technical አይደለም። መንፈሳዊ ነገር እኮ personal ነው። ምንድነው ወደ ኋላ እንድትል ያደረገ? ምንድነው የቀደመውን ቅናትህን እንድትጥል ያደረገ? ምንድነው ለጌታ ነገር የነበረውን ክብርህን እንድትጥል ያደረገ? በዙሪያ ያየኸው ነገር፣ የሰማኸው ነገር፣ ያጋጠመህ ነገር አቀዘቀዘ። እግዚአብሔር ተነስ ይልሃል። እንደተገለጠልን መጠን መሄድ ያስፈልገናል። ስለዚህ ከልባቸው መሆኑ የምታዩት ምንም አላቆመውም፣ አላቆመውም፣ ምንም አላቆመውም። ሶስተኛው ከልባቸው መሆኑን የምታዩት ባገኙት ጊዜ ብራቮ ብራቮ አገኘነው ብለው ራሳቸውን አይደለም ያደነቁት። ምን ይላል መጽሐፍ ሲናገር ምዕራፍ 2 ቁጥር 10 ላይ በብዙ ደስታ እጅግ ደስ አላቸው።
ብዙ ደስታ መቼ እንደምታገኙ ታውቃላችሁ? በጣም ከልባችሁ የፈለጋችሁት ነገር ሲገኝ ነው። ሰዎች በጣም ከተደሰቱ በአንድ ጉዳይ በጣም ይፈልጉት ነበር ማለት ነው። እግዚአብሔር በደስታ የሚያመልከውን ይወዳል። እግዚአብሔር የተመሰገነ ይሁን። ግልጽ ዓላማ ነበራቸው፣ ከልባቸው ነበር። ሶስተኛው አምልኳቸው ሙሉና ተገቢውን ዋና ዋና ነገሮች የያዘ ነበር። ወገኖች በደንብ አስቡት። ይህ በቃ ስለ አምልኮ በጣም በጣም በቂ የሆነ ነገር የሚሰጠን ነው። አምልኳቸው ሶስተኛ ሲያመልኩ ሙሉ ነው፣ ተገቢውን ዋና ዋና ነገሮች የያዘ ነው። ምንድናቸው እነዛ? ስግደት፣ እጅ መንሻና መታዘዝ ነበረ በእነዚህ ሰዎች አምልኮ ውስጥ። ስግደት ነበር፣ እጅ መንሻ ነበር፣ መታዘዝ ነበረ በእነዚህ ሰዎች አምልኮ ውስጥ። ምን ይላል የእግዚአብሔር ቃል ሲናገር? ሕፃኑን ከእናቱ ጋር ባዩት ጊዜ ለሕፃኑ ሰገዱ ይላል። ዓይን ካልበራ በስተቀር ለሕፃን ንጉሥ ነው ይወለዳል ብለው የመጡት ግን የሚያዩት ነገር ለስግደት የሚያነሳሳ አይደለም፣ አይደለም። ለሕፃን ኦ ደህና ነው፣ ደህና ተወለደልሽ፣ ጡት እየጠባ ነው፣ ወደፊት ትልቅ የሚሆን ነው ብሎ እኮ መሄድ ይቻላል። እኔ አንድ ነገር ልንገራችሁ፣ የእግዚአብሔር ነገር በዓይናችሁ ፊት ትንሽ እንኳን ቢሆን እጃችሁን ኪሳችሁ አትክተቱ፣ ውደቁ። በፍጹም ሕፃን ልጅ encourage እንደው ባይሆን አሁን በክርስትና ስም የሚጠሩ ሰዎች እንደሚያደርጉት ለእናትየው መስገድ ነበር የሚሻለው። ግን እነሱ የተገለጠላቸው ማርያም ሳትሆን የተገለጠላችላቸው አማኑኤል የማርያም ልጅ ኢየሱስ ስለሆነ፣ ግልጽ ስለሆነ፣ clear ስለሆነ፣ ማን እንደሚያመልኩ ስለሚያውቁ መጽሐፍ ምን ይላል? ያለመደናገር ለሕፃኑ ሰገዱለት።
እንዳትንቀጠቀጡ፣ አትፍሩ። እውነት እውነት ነው።
እዛ ቤት ውስጥ ተመልከቱ። እንደውም ዮሴፍ የለም፣ አስፈላጊ አይደለም። እግዚአብሔር busy አድርጎ ተወስዶታል። ለምን እዛ ግርግር እንዲፈጠር አያስፈልግም። ምክንያቱም እዛ ቤት የሚነገረው ነገር የሚደረገው ነገር ሁሉ ለኢየሱስ ብቻ ስለነበረ ሁሉ ጸጥ አለ። እነሱም ወደዚህ ወደዛ አላሉም። ሰገዱለት፣ ሰገዱለት።
እንዳትደናገሩ፣
Plus እንዳይኖር፣ plus minus በኢየሱስ ላይ አያስፈልግም። ያው ኢየሱስ ኢየሱስ ነው፣ አምልኮም ለሱ ነው። ወድቀው ይላል። በጣም የውላችሁ ከልብ እንደሆነ አምልኳቸው እውነተኛ ወድቀው ሕፃን አይታችሁ እንዴት ነው ድፍት የምትሉት? ይሄ አይን ይፈልጋል፣ መንፈሳዊ አይን ይፈልጋል። አይናቸው ስለበራ ክብሩን ስላዩት በዛ ሕፃን ውስጥ መለኮትን ስላዩ ወድቀው ሰገዱለት። አምልኮ መስገድ ነው። በእግዚአብሔር ፊት ራስን ዝቅ አድርጎ እሱን ከፍ ማድረግ ነው። ሁለተኛ እጅ መንሻ አቀረቡለት። ቁጥር 11 ላይ እጅ መንሻ፣ አማርኛው በጣም ደስ ይላል። ስጦታ አይደለም የሚለው እጅ መንሻ። በጥንት ዘመን ወደ ነገስታት ስትሄዱ ባዶ እጅ አይኬድም። እጅ መንሻ ተይዞ ነው። ይሄ ክብር መግለጫ ነው። ያንን ሰው ማክበራችሁን የሚያሳይ ነው። ሰጡት አይደለም የሚለው፣ አቀረቡለት፣ offer አረጉ። ደህና ናችሁ፣ ይሄ ውሰድ ብለዋል። እንደው ከተቀበልከው አይደል፣ እንደው የሚበቃህ ከሆነ፣ እንደው በፊት ብናገኝ ብለው አቀረቡ። እየጠበቁ ነው ማለት ነው። Accept ያደርገዋል አያደርገውም። እኛ ግን በቃ ደግሞ አግኝቶ ነው ነው የምንለው። ወገኖቼ ስጦታ አይደለም የምንሰጠው፣ እጅ መንሻ ነው የምናቀርበው። እናቀርባለን። Offer ነው የምናደርገው። ፊት ፊቱን እያየን አስደስቶት ይሆን አላስደስተው፣ ተቀበለው አልተቀበለው እያሉ ነው ያቀረቡት እንጂ ወርቅ አምጥተን ስንት ግራም ወርቅ ያንን የእኛን calculation እንተው። አንድ ነገር ልንገራችሁ፣ ምንም ብናደርግ የእግዚአብሔርን ክብር የሚመጥን ነገር ልናደርግ እንደማንችል እንቁረጥ። ለእኛ ነው ያ ነገር ትልቅ እንጂ ምንም አይደለም።
ግን እኛ የምንፈልገው ምንድን ነው? Acceptance ኡን ነው አይደል? አይደለም ወይ? ተቀብሎት ይሆን? እኔ ዛሬ የምሰብከውን ተቀብሎት ይሆን? እናንተ አጨብጭባችሁ አሪፍ ነው ልትሉ፣ ተቀብሎት ይሆን? ዛሬ አቢቴ የዘመርሽውን ተቀብሎት ይሆን? አረጋሽ ጸሎቱን ተቀብሎት ይሆን? ፊት ፊቱን እያየ ነው offer የምናደርገው። Offer አረጉ፣ አቀረቡለት። እና ታያላችኋል፣ አንዳንድ ትልልቅ ሰዎች ትንሽ ድሃ የሆነ ሰው ቤት ሲመጡ ምግብ ፊት ፊቱን እያዩ ብላ እባክህ ይበላው ይሆን ብለው እንደሚጠብቁ የከበረው አምላካችን፣ የከበረው ንጉሳችን፣ ሊታይ በማይችል ብርሃን ውስጥ ያለ መላእክት የሚሰግዱለት የእኛን የተሰባበረ ነገር ይቀበለው ይሆን? ግን ከልባችን ነውና offer አረጉ። የአስተሳሰብ ለውጥ፣ worship ኣችን ላይ የአስተሳሰብ ለውጥ፣ የአመለካከት ለውጥ እናድርግ። እጅ መንሻው በጣም የገረመኝ ነገር እጅ መንሻው ከስግደት በኋላ ነው የመጣው። ወገኖቼ፣ ይሄ ለእግዚአብሔር የምናደርገው ነገር መጀመሪያ ልባችን ለእግዚአብሔር ተንበርክኮ ካልሆነ እኔነት መገለጫ ነው። እና ከመስገድ በፊት ስጦታው ቢመጣ ኩራት ነው አይደለም የሆነው? እንካ። ግን መጀመሪያ ተደፍተው ዝቅ ማለታቸውን አሳይተው ስጦታውን አቀረቡ። እና አንዳንድ ሰዎች አስራት ይልካሉ። Church አይመቸኝም፣ ግን አስራት እኮ እየላኩ ነው። ይዘህ ጥፋ፣ አስራትህን ይዘህ ጥፋ። መኪና ግዛበት፣ መኪና ግዛበት ሂድና። እግዚአብሔር beggar አይደለም፣ ለማኝ አይደለም። እግዚአብሔር ይዘህ ጥፋ። እና እግዚአብሔር እነሱ መጀመሪያ ወደቁ እንጂ እጅ ኪስ አድርገው ወርቅ ይዘናል፣ ብር ይዘናል proud አላደረጉ። መጀመሪያ submit አደረጉ፣ ልባቸውን አዋረዱ። ከተቀበልከው እዛው በወደቁበት ብለው አቀረቡ። ይሄ መስገድ የሌለበት፣ መገዛት የሌለበት ማንኛውም activity ተቀባይነት የለውም። ግን በጣም የሚገርመው ነገር አምልኳቸው ደግሞ እንዳንዳንዶች ባዶ የሆነ ሳይሆን መስዋዕት ያለው ነው። አምልኳችን ውስጥ መስዋዕት የምናቀርበው፣ የምንሰጠው፣ offer የምናደርገው ነገር መኖር አለበት። ገንዘብ ብቻ አይደለም፣ የሆነ offer የምናደርገው ነገር መኖር አለበት። አንዳንድ ሰዎች ለመዘመር ደግ ናቸው፣ ለመስጠት ግን መዝሙር መስጠት መስዋዕት ያስፈልገዋል። Worship ብሉይ ኪዳን ስታዩ ዘሌዋውያን በሙሉ ስለ መስዋዕት ነው የሚናገሩ። እውነተኛ አምልኮ ስግደት አለው፣ ደግሞ ግብረ መልስ አለው፣ መስዋዕት አለው፣ practical የሆነ ነገር አለው፣ ለእግዚአብሔር የሚደረግ ነገር አለው። አሜን በሉ ወገኖቼ። እናንተ ጥሩ ናችሁ፣ ጥሩ ናችሁ፣ እግዚአብሔር ይባርካችሁ። ግን መጨመር አለበት። እጅ መንሻው ምንድን ነው? ወርቅ፣ ዕጣንና ከርቤ ነው። ይሄ ወርቅ፣ ዕጣንና ከርቤ ምንድን ነው? ወርቅ ንጉስነቱን ነው የሚያሳየው። መስዋዕቱ የቀረበው፣ አምልኮው የቀረበው ለንጉስነቱ ነው። ዕጣን አምላክነቱን ይወክላል። ከርቤ ይሄ ሬሳ የሚታሽበት ነው፣ ለቀብር የሚዘጋጅበት ነው፣ ሞቱን ያሳያል። ስለዚህ የእነዚህ ሰዎች አምልኮ ምን ላይ ነው የተመሰረተው ስንል በጌታ ማንነትና የቤዛነት ስራ ላይ የተመሰረተ አምልኮ ነው። ማንነቱ፣ ንጉስነቱ፣ አምላክነቱ ሲሆን ስራው ደግሞ ይሄ በመስቀል ላይ የሚሰራው ለዓለም ኃጢአት፣ ለብዙዎች ኃጢአት ስርየት ይሆን ዘንድ በመስቀል ላይ ሰማይና ምድርን ያስታረቀበት ለኃጢአት ያፈሰሰው ደሙ ቤዛነቱ ነው። ስናመልክ መሰረታዊ ነገሮች እነዚህ ናቸው። የእግዚአብሔር ማንነትና የማዳን ስራው ነው። ይህ ገንዘብ የተሰጠው ለሕፃኑ ነው፣ ግን የምትቀበለው በጣም እርግጠኛ ነኝ ማርያም ናት። ደህና ናችሁ? ምክንያቱም ተቀብላ ምን ታደርገዋለች? ወዲያው ነው ስደት የወጡት ወደ ግብፅ ለመንገድ እዛ ላለው ወጪ እንደዋለ ምንም ጥርጥር የለውም። እና የምትሰጡት ራሱ ኢየሱስ መጥቶ እዚያ አይቀበላችሁ። ደህና ናችሁ? እኔ ለጌታ ነው፣ ለጌታ ነው፣ ለጌታ ነው። አዎ ለጌታ ነው፣ ግን ጌታ አጠገብህ ቆሟል።
ጌታ ቤተ ክርስቲያን ውስጥ ነው ያለው። ጌታ ችግረኞቹ ጋር ነው ያለው። ጌታ አጠገብህ ነው ያለው። ትሰጣለህ በዛ ለጌታ ብለህ። እና ይህንን አደረጉ። ሶስተኛውን ነግሬያችሁ ጨርሳለሁ። መታዘዝ ነበረው። አምልኮውን አድርገው እንግዲህ ጨረስን ተገላገልን ብለው አይደለም ሄዱ። ህይወታቸው ከጌታ ጋር የቀጠለ ነው። ምን ይላል የእግዚአብሔር ቃል ሲናገር? ሄሮድስ አዟቸዋል፣ ንጉሱ አዟቸዋል። ቦታውን ስታገኙ፣ ሕፃኑን ስታገኙ አታላይ ነው እሱ፣ እሰግድለታለሁና በእኔ በኩል ተመለሱ ብሏቸው ነበር። ነገር ግን መጽሐፍ ሲናገር ቁጥር 12 ላይ ወደ ሄሮድስ እንዳይመለሱ በህልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ። Obedience፣ ለጌታ ድምፅ መታዘዝ የነበረው ህይወት ነው ወገኖቼ። ከእሁድ የተረፈ ህይወት እንድንኖር እግዚአብሔር ይርዳን። ከመስዋዕት ይልቅ መታዘዝን ይወዳል እግዚአብሔር። መታዘዝ የሌለበት መስዋዕት ግብዝነት ነው። ለእግዚአብሔር ቃል ማንታዘዝ፣ የእግዚአብሔርን ቃል እሺ ማንል፣ መንፈስ ቅዱስን ማንታዘዝ ከሆነ አምልኳችን ሙሉ አይሆንም። እጠቀልላለሁ። አምልኮ ፍጡር ለፈጣሪ መገለጥ የሚሰጠው የሚገባ ምላሽ ነው። ሰብአ ሰገሎች ምን መለሱ? ኮከቡን ሲያዩ ምን መለሱ? ሰገዱ፣ እጅ መንሻ አቀረቡ፣ ለሚመጣው የእግዚአብሔር ድምፅ ታዘዙ። ወንድሞቼና እህቶቼ የመስገድ ዘመን ይሆንልን። አሜን። መስዋዕት ያለው አምልኮ፣ እጅ መንሻ ያለው አምልኮ ይሆንልን። አሜን። መታዘዝ የሞላበት ሙሉ አምልኮ ይሆንልን። ራስን ዝቅ ማድረግ ያለው፣ ስግደት ያለው፣ መስዋዕት ያለው፣ ገቢራዊ መልስ ያለው፣ ደግሞ መታዘዝ ለእግዚአብሔር ቃል በየዕለት ሕይወት ያለው አምልኮ እግዚአብሔር የወደደው ድንቅ አምልኮ ነው። እግዚአብሔር ሁላችንን ይርዳን። የሰማነውን ቃል ይባርክልን። ወደ ከፍ ወዳለ የአምልኮ ሕይወት ውስጥ ይክተተን። ዓላማችን ግልጽ ነው። ለንጉሱ እንሰግዳለን። ጸልይ፣ ጸልይ። ያ ትንሽ ተረጋግተን በጸሎት እንቋጨዋለን። ምናልባት አዲስም ነኝ፣ ግን ጌታን እንትን ብልም ሕይወቴን የበለጠ ለጌታ መስጠት እፈልጋለሁ የሚል ሰው ካለ፣ ደግሞ በቃ ንጉሱን ኢየሱስን እንደዚህ አላየሁትም ነበር፣ ዛሬ እቀበለዋለሁ፣ ሕይወቴን ለሱ እሰጣለሁ የሚል ሰው ካለ ወደፊት ቢመጣ እንጸልይለታለን። እናንተ ጸልዩ፣ ተረጋጉና መልስ ስጡ ለሰማችሁት ነገር። Prayer ይፈልጋል፣ የጸሎት respond ይፈልጋል፣ ንስሐም ይፈልጋል፣ ጸጋ መለመንም ይፈልጋል። ትንሽ ጊዜ ውሰዱ። እንዲህ አይነት ሰው ካለ እንጸልያለን። ሕይወቴን ለጌታ እሰጣለሁ። እኛንም challenge ላድርጋችሁ። Clear የህይወታችሁ ዓላማ ነው ወይ ይሄ? ሰግድለት ነው የሚለው ትክክለኛ ምላሽ እየሰጠን ነው ወይ? ዝቅ ብለን እየሰገድን ነው? የአካል አይደለም የምላችሁ፣ ዝቅ ብለን ክብር እየሰጠነው ነው። መስዋዕት አለው ውስጡ። አምልኳችን የሆነ ለእግዚአብሔር የሚቀርብ practical የሆነ መንፈሳዊ መስዋዕት ወደፊት እናያለን። መስዋዕት የሚላቸው ነገሮች እጅ መንሻ አለው። ከልብ ነው፣ ከልብ ነው። መታዘዝስ አለው። ሰገዱ፣ እጅ መንሻ አቀረቡ፣ ለተገለጠው ቃል ታዘዙ። ወገኖቼ፣ እግዚአብሔር ሲናገር የተናገረውን ነገር መታዘዝ። ብዙ logical ነገር ሊያነሱ ይችሉ ነበር። ወታደሮች ቢይዙንስ፣ ይዘው ቢያቀርቡንስ፣ ሰውየው አይለቀንም፣ ብዙ ነገር ሊመጣ ይችላል። ግን ጌታን ታምነው ጌታን ታዘው ሄዱ በሌላ መንገድ። እውነተኛ አምልኮ እግዚአብሔር የሚቀበለው አምልኮ፣ የሚወደው አምልኮ። እግዚአብሔር ዛሬ ዕብራውያን ላይ እንደተጻፈው በመፍራት በማክበር እሱን